የመሪዎችን ውይይት የተከታተሉት የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ መሪዎቹ በውይይታቸው ያነሷቸውን ዋና ዋና ጉዳዮች በስፍራው ለሚገኘው የኢዜአ ሪፖርተር አብራርተዋል። በገለጻቸውም የኢትዮጵያና የስሎቬኒያ ወዳጅነት ይበልጥ ማጠናከር በሚቻልበት እንዲሁም የኢኮኖሚ ትብብሩን ማጎልበት ላይ መምከራቸውን ሚኒስቴር ዴኤታዋ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስሎቬኒያ ለኢትዮጵያ ያላትን ድጋፍና አጋርነት በማድነቅ ለስሎቬኒያ ጠቅላይ ሚኒስትር ጃኔዝ ጃንሳ ምስጋና ማቅረባቸውን ጠቅሰዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከስሎቬኒያው ጠቅላይ ሚኒስትር ጃኔዝ ጃንሳ ጋር ነው የሁለትዮሽ ምክክር ያደረጉት። በዚህ ምክክራቸው እንግዲህ ባለፈው አመት ስሎቬኒያ የአውሮፓ ህብረት ካውንስል የፕሬዚዳንት ሆና እያገለገለች በነበረበት ጊዜ በተለይ ጠቅላይ ሚኒስትሩ ለኢትዮጵያ የነበራቸውን ድጋፍ አድንቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚሁም ደግሞ ሀገራቸው በኢትዮጵያ ለነበሩት አንዳንድ ወቅታዊ ሁኔታዎች ድጋፍ ለማድረግ ስትጥር መቆየቷ፣ እንደዚሁም ደግሞ ለሌሎችም የአውሮፓ ሀገራትና የካውንስሉ አባላት ትክክለኛ መረጃ ለመስጠት ሲያደርጉ የነበረውን ጥረት በማድነቅ ምስጋናቸውን አቅርበውላቸዋል። ከዚህም በኋላ እንግዲህ ስሎቬኒያ በተለያዩ የአውሮፓ ህብረት ውስጥ ባሉ የተለያዩ አደረጃጀቶች ውስጥ የመሪነት ሚናዋን የምትጫወት ይሆናልና ከዚህ በፊት ባለፈው ዓመት ያሳዩትን አጋርነት መቀጠል እንደሚገባቸው እንደዚሁ ጥሪያቸውን አቅርበውላቸዋል።
ስሎቬኒያ እንደ አውሮፓውያን አቆጣጠር በ2024 የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል ለመሆን በዝግጅት ላይ በመሆኗ ጠቅላይ ሚኒስትር ጃንሳ የኢትዮጵያን ድጋፍ መጠየቃቸውን ጠቁመዋል።
ከስሎቬኒያ በኩል የተነሳው ሀሳብ ስሎቬኒያ በ2024 እንደ አውሮፓውያኑ አቆጣጠር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ለመሆን ከወዲሁ የተለያዩ ዝግጅቶችን እያደረገች ነው የምትገኘው። እንደዚሁም ደግሞ ምርጫውንም እንደዚሁ ለማሸነፍ አንዳንድ ጥረቶችን እያደረገች ነው የምትገኘው እና ከአፍሪካ በኩል ይህንን ድጋፍ ለማግኘት እንድትችል ኢትዮጵያም ይህንን ድጋፍ እንድትሰጥ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪያቸውን አቅርበዋል። በኢትዮጵያም በኩል ስሎቬኒያ ድጋፍ እንዳላትና ምርጫዋም ስሎቬኒያ እንደምትሆን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያረጋገጡላቸው።
ሁለቱ ሀገሮች በትምህርት፣ በግብርና ዘርፍ እንዲሁም የዲፕሎማሲ ትብብራቸውን ይበልጥ ለማጠናከር በሚችሉባቸው ጉዳዮች ላይ መምከራቸውን ሚኒስቴር ዴኤታዋ ገልጸዋል።
እንግዲህ ሁለቱ ሀገራት በተለያየ መስክ መተባበር የሚችሉባቸውን ኢኮኖሚያዊ ጉዳዮችንም አንስተዋል። በተለይ ደግሞ በትምህርት ሀገራቱ ከዚህ በፊት የነበራቸው ልምድ አለ፣ ያንን ማሳደግ እንደሚገባ አንስተዋል። በተጨማሪም ደግሞ ከግብርናው ዘርፍ ጋር በተገናኘ የሚጋሯቸው አንዳንድ ልምዶች አሉ። እሱንም እንዴት ማሳደግ ይቻላል በሚለው ጉዳይ ላይ መሪዎቹ ምክክር አድርገዋል። በተጨማሪም ደግሞ በተለይ ስሎቬኒያ ያለፈችበት፣ አሁን በነገራችን ላይ የነጻነት በዓሏን ያከበረችው አምና ነው፣ 30ኛ ዓመት የነጻነት በዓሏን፣ እና በዛ ሂደት ውስጥ እንግዲህ በጣም በርካታ የፖለቲካ ጉዳዮችን አልፋለች እና ከዛ ደግሞ ኢትዮጵያ ብዙ መማር ትችላለች በሚል ነው ጠቅላይ ሚኒስትሩ ያነሱት። በተለይ ደግሞ እንደ ሀገር ዴሞክራሲያዊ ሀገርን ለመገንባት ምን መደረግ አለበት የሚሉትን ጉዳዮች ሁለቱ ሀገራት ፖለቲካዊ ትብብርን በመፍጠር እርስ በርስ መማማር የሚችሉባቸውንም ሀሳቦች አንስተዋል። ሁለቱም መሪዎች በዚህ ላይ ተስማምተዋል ማለት ነው። በተጨማሪም እንግዲህ ዲፕሎማሲያዊ ግንኙነቶቻቸውን ከፍ ማድረግ የሚያስችላቸው አንደኛው ኤምባሲ የመክፈት ጉዳይ ነው እና ስሎቬኒያ አዲስ አበባ ኤምባሲ እንድትከፍት ጥሪያቸውን አቅርበውላቸዋል። ከጠቅላይ ሚኒስትሩ በኩልም ይሄ ጥያቄያቸው ተቀባይነት አግኝቷል። ሁለቱ ሀገራት ዲፕሎማሲያዊ ግንኙነታቸውን ማጠናከር የሚችሉባቸውን ሌሎችንም ሀሳቦችን አንስተው ይፋዊ የሆነ ግንኙነትን ለመመስረት እንደዚሁ ፍላጎት እንዳላቸው በሁለቱም ሀገራት በኩል ተነስቷል።
በቤልጂየም ብራስልስ በዛሬው ዕለት የተጀመረው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ በሁለቱ አህጉሮች መካከል የጋራ ተጠቃሚነትን መሰረት ያደረገውን ግንኙነት ለማጠናከር ትልቅ እድል ይኖረዋል ተብሏል።